በነገራችን ላይ በሕይወታችን የሆነ ሰዓት ላይ የሆነ እንግዳ ይመጣል። ይሄ እንግዳ እጅግ በጣም የተለየ እንግዳ ነው። እንደ ሌላው ጊዜ ቤታችንን አጽድተን መልካም ምግብ ሰርተን ጥሩ ለብሰን ብቻ የምንጠብቀው እንግዳ አይደለም። ነገር ግን ደግሞ መች እንደሚመጣ ሳይነግረን፣ መች እንደሚመጣ ደግሞ ሳያመለክተን ራሳችንንም አጥበን ቤታችንንም ሁሉ ነገራችንን አዘጋጅተን እንድንጠብቀው የሚፈልግ እንግዳ ነው። ይሄ እንግዳ የሚፈልገው ያ በድንጋይና በጭቃ የሰራነውን ቤታችንን ሳይሆን እርሱ ደግሞ የሰራውን እስትንፋስንም እፍ ያለበትን ቤቱ የሆነውን ሰውነት ነው። እንደ ሌሎቹ እንግዳ የራሱ ቤት ውስጥ ወይም ደግሞ ልክ የራሱ የሆነው ቤት ውስጥ ሲመጣ እንደ ሌላው እንግዳ ማንኳኳትን፣ ደጅ መጥናትን የሚወድ አምላክ ነው። ስለዚህ ይህንን እንግዳ ልንጠብቀው የሚገባው መልካም ምግብ እንዳዘጋጀ ነው ለሌላው እንግዳ፣ እኛ ደግሞ እርሱ ካዘጋጀው መልካም ማዕድ ቀርበን ለሌላው እንግዳ ራሳችንንም ቤታችንን ማጥበን እንደጠበቅ ነው፣ እንደዚሁ ለእርሱ ደግሞ ሰውነታችንንም በንስሐ አጥበን የምንጠብቀው እንግዳ ነው። ስለዚህ ነገር ቅዳሴ ዲዮስቆሮስ ላይ እንዲህ የሚል ነገር እናገኛለን። ጥበብ ቤቷን ሰራች፣ ሰባት አምድንም ደግሞ አቆመች፣ እንዲሁ ደግሞ እርዷንም አረደች፣ መልካም የሆነውንም ወይኗን አቀረበች፣ ባሮቿንም ደግሞ ላከች። በረጅም ስብከትም ሰነፎችን ወደ እኔ ኑ አለች። ንሱ ይሄ የኔ ህብስት ነው፣ ንሱ ይሄ ደግሞ የኔ ወይን ነው አለች። ጥበብስ መድኃኒታችን ነው ይልና እንዲሁ ደግሞ ስጋውን መስዋዕት ያደረገልን፣ ደሙን ደግሞ ያፈሰሰልን፣ እንዲሁ ደግሞ በዚህ የዋጀን እርሱን እያለች ለመንግስቱም ደግሞ የሚያዘጋጀን እያለች ትመሰክራለች። ስለዚህ በዚህ ቅዳሴ ላይ እንደተመለከትነው ጥበብ የሚሰጥ ራሱ ጥበብ የሆነው መድኃኒታችን ልዑል እግዚአብሔር የደገሰልን ልዩ ድግስ አለ። ይሄ ልዩ ድግስ ደግሞ ከመልካሙ ጥበብ ከመልካሙ ነገር ያደርሰናል። ስለዚህ እንግዳ የሁላችንንም ቤት የሚያንኳኳ፣ የሁላችንንም ቤት ደግሞ የሚመለከት ነው። ስለዚህ ለዚህ እንግዳን ለመቀበል ምን ያህል ተዘጋጅተናል? እስቲ ራሳችንን እንጠይቅ።